አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ከዛ በፊት ግን ኢትዮጵያ ሀገራችን ሰላም ያድርግልን። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ዘወትር የምለቃቸውን ቪዲዮ ወደ እናንተ እንዲደርስ ማድረግ ትችላላችሁ። ዛሬ የመጣሁበት ቪዲዮ እንግዲህ አልሐምዱሊላ እንግዲህ አላህ በሙሉ ጤንነት ምንም ሳያጓድለው ጤነኛ ልጅ ሰጥቶኛል። እንግዲህ ብዙ በሚዲያ የምንሰማቸው ነገሮች የሚያስደስት ነገር አይደለምና እንግዲህ 9 ወሩን ጨርሼ ወደ 10ኛው ክትባት በሚሄድኩበት ወቅት ላይ በጣም የሚያሳዝንና አንጀት የሚበላ ነገር ነው የሰማሁት። እንግዲህ የአመት ከ3 ወር ህፃን ልጅ ሰገራ ወይም ካካ ማድረግ አትችልም። እንግዲህ በኦፕራሲዮን ተደርጋ ስለሚሆን እንግዲህ ሁላችሁም ያላችሁን ተባበሩኝ ስትል እኔ ፈጣሪን ያመሰገንኩትኝ። ምክንያቱም ጤነኛ ልጅ መስጠት ማለት ቀላል ነገር አይደለም። ጤነኛ ልጅ ማግኘት ማለት ቀላል ነገር አይደለም እና ዛሬ እንግዲህ ይኸው አልሐምዱሊላ ባብቾ 10 ወር ሞልቶት እንግዲህ ከመበጥበጡም የተነሳ ቡና አንጠጣ ብጥብጥ ያለ በጥባጭ ነው እና ይሄንን ይመስላል እንግዲህ ናስቲ ነይ ቁጭ በይ፣ አንቺን አይነካሽም። እና ይሄንን ይመስላል ልጃችን እንግዲህ አልሐምዱሊላ ጤነኛ ነው። እንደውም ከጤንነቱ አልፎ ትርፍ ነገር አላህ ሰጥቶታል። ምንድን ነው ምንድን ነው?
ዛሬ
ዛሬ ያነጫንጫው ላይ ሚዲያ ላይ ማጡት የለም። ቆይ ቆይ፣ ካሜራ ጀርባ፣ ከካሜራ ጀርባ ይኸው ከመጫወቻ እና ይሄ ነው እላችኋለሁ። እንግዲህ የቀረውን ቪዲዮ እንግዲህ አብረን የምናይ ይሆናል ማለት ነው። እስቲ ከገበታው ከማዕዱ እንግዲህ ስንቋደስ አብረን እናያለን። እስከዛ ድረስ እንግዲህ መልካም ቆይታ። አመሰግናለሁ። Happy birthday። እኔ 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 ቡናው ፈላ። ሂጂ ባለ ቡናዋ ቁጭ በይ ያዡ ባባ ባባ ቁጭ በሉ ቁጭ በሉ። በቃ በቃ እንኪ ልቆራርስ አቋርጩና ስቆርጥ።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። በስደት ላይ ያላችሁ በሰላም ወደ ሀገር ላይ ገብታችሁ እንደዚህ ወልዳችሁ ለመሳም ያብቃችሁ። በተለይ የልጅ ጉጉት ያለባችሁ፣ ልጅ አልሰጥም ያላችሁ፣ ልጅ ለመውለድ ብዙ መከራ ያያችሁ፣ አላህ ሱብሃነ ተዓላ እንግዲህ ክርስቲያኑም ይሁን ሙስሊምም ይሁን የትኛውም ሃይማኖት ይሁን እንግዲህ የምታመልኩት አምላክ እንግዲህ ልጅ ይስጣችሁ ነው የምለው። ልጅ ሲሰጣችሁ ብቻ ልጅ ብቻ ሳይሆን የሚሰጣችሁ ጤነኛ ልጅ የሆነ ልጅ ይስጣችሁ ልል እወዳለሁ። ምክንያቱም መግቢያዬ ላይ እንደተናገርኩትኝ ጤነኛ ልጅ ፈጣሪ ሲሰጠን በቃ ፈጣሪ ይወደናል ማለት ነው። እንደዛ ማለት ደግሞ ጤነኛ ልጅ ሳይሰጠን ሲቀር ፈጣሪ አይወደንም ልል አልችልም። ምክንያቱም ያው ፈጣሪ እንደፈለገው ነው የሚያደርገው። ጤነኛ ልጅ ሊሰጠን ይችላል፣ በሽተኛ ልጅ ሊሰጠን ይችላል፣ አካለ ጎዶሎ አድርጎ ሊሰጠን ይችላል፣ አካለ ከሙሉ በላይ ደግሞ ትርፍ እንደኔ ደግሞ ጣት ያለው እንደ ባባዬ እንደሱ አድርጎ ሊሰጠን ይችላል። ይሁላችሁ አያችሁት፣ እዚህ ጋር እንደዚህ ብሎ ጣቱን እንዲታይለት ማለት ነው። ልጅ በነገራችን ላይ ትርፍ ጣት አለው እና ይሄ ደግሞ የአላህ ሱብሃነሁ ወተዓላ ትርፍ ጣት እንግዲህ የአላህ ስጦታ ነው የምለው። ያው ብዙ ሰው አስቆርጪው ተጽዕኖ ይፈጥርበታል። በጭራሽ አላስቆርጠውም። አንድ ነገር ግን የሚገርመኝ ነገር ምንድን ነው? እዚህ ጋር ቆይ ወደ ጣቴ ከመሄዴ በፊት ግን ምርቃቴን ልጨርስ። ብዙ ሰዎች በልጅ እጦት እየተሰቃዩ ይገኛሉ። ብዙ ሰዎች ትዳራቸው መፍረስ ምክንያት ይሆናል። ወንዱ መሀን ሆኖ ያው ብዙ ጊዜ ወይም ብዙ ጊዜ ሳይሆን ሁሌም ሴቷ ናት መሀን የምትባለውና በዛ አማካኝነት እንግዲህ ሴቷ ላይ ብቻ ተፈርዶ የባል ቤተሰቦች ፍታት አትወልድም ይባላል ማለት ነው። So ከዛ በኋላ በቃ ለልጅ ሲባል ይለያያሉ ማለት ነው። ፈጣሪ ከእንደዚ አይነት ነገር ይጠብቀን። ልጅ ላጣ ልጅን፣ ሰላም ላጣ ሰላምን፣ ረሃብ ለቸገረው ጥጋብን፣ ፍቅር ላጣ ፍቅርን ፈጣሪ አምላክ ያድለን እያልኩኝ እንግዲህ ለሁሉም የልጅ ናፍቆት ወይም የልጅ አምሮት ላለበት ሁሉም አላህ ሱብሃነ ተዓላ እንደው መንታ መንታውን ያጋጥመው እያልኩ እንግዲህ ወደ ልጄ ጣት እሄዳለሁ ማለት ነው። እሱ ምንድን ነው አስቆርጭው ሲሉኝ በጣም ገርሞኛል። አንድ ጥያቄ ያው ሚዲያም ላይ ምናልባት ለምን አታስቆርጩም የሚል ሰው ሊኖር ይችላል እና አንድ ጥያቄ ልጠይቃችሁ። እዚህ ጋር ሙሉ አድርጎ ፈጥሮት ከሙሉም በላይ ደግሞ ትርፍ ነው የሰጠው አይደለ? በቃ ትርፍ ነው። አንዳንድ ሰው እኮ እዛ ጋር ማሜ ዩቱብ ላይ የሰራት አንድ እህታችን ዱባይ የምትገኘው ሁለት እጇ ላይም ስድስት ስድስት ጣት አለ፣ አላስቆረጠችውም። ይሄ የአላህ ስጦታ ነው። ጎዶሎ ቢሆንስ እናስሞላው ነበረ፣ እናስቀጥል ነበረ። ይሄንን ለምን አናስብም? ማለት እኛ አምስት ጣት ነው አይደል ያለን? አራት አድርጎ ቢሰጠንስ ወይ ሁለት አድርጎ ቢሰጠንስ የቀረውን እናስቀጥላለን? አናስቀጥልም። ምንድን ነው የምንለው? የፈጣሪ ስጦታ ነው ብለን ነው የምንለው። ፈጣሪን የሚፈራ ወይም ደግሞ በፈጣሪ የሚያምን ሰው ይሄ የአላህ ስራ ነው ወይም የፈጣሪ ስራ ነው ብለን እናምናለን። ግን ምንድነው ፈጣሪ በፈጠረን በመልካችን፣ በእጃችን፣ በእግራችን፣ በሰውነታችን፣ በአቋማችን የምናሾፍ ሰዎች ግን እኔ ፈጣሪ ከእናንተ ጋር ያለ አይመስለኝም። ምክንያቱም እዚህ ጋር ማናችንም ፈጣሪ ነው የፈጠረን። በቃ ፈጣሪ አስተካክሎ ነው የፈጠረን። አይናለን እናያለን፣ ጤነኛ ነን እንራመዳለን። እዚህ ጋር አንዳንዱ ለመቅላት surgery ያደርጋል። ውፍረቱን ለመቀነስ surgery ያደርጋል። አፍንጫው በዛብኝ ብሎ surgery ያደርጋል። እንደኔ ደግሞ ጎራዳ የሆነው ደግሞ አፍንጫ ያስቀጥላሉ። እና አላህ ስብሃነ ተዓላ ሁላችንንም ማስተካክሎ ነው እየሰራንና ወዳጆቼ፣ እኔ ልላችሁ የሚገባው ነገር እኔ በጣም ግራ ገብቶኛል። በቃ ለምንድን ነው የሚቆረጠው? እኔ አልገባኝም። በቃ ይቆረጥ፣ እኔ አላስቆርጥም በነገራችን ላይ። እና እንግዲህ እስቲ ዘመዶች ይቆረጥ ብለዋል። ውሳኔው የኔ ነው። ለማንኛውም እኔ የሚቆረጥ ባይቆረጥ ደስ ይለኛል። ግን ምንድን ነው የሚያስፈራኝ ከመቆረጡ በፊት እቺ የተንጠለጠለችው ጣቷ በጣም ወርዳለች። ማለት ጣቱ ከጣቷ ጋር ከመጨረሻ ጣታችን ጋር ቢጣበቅ ደስ ይለኝ ነበረ። ይሄ ግን የተጣበቀ አይደለም፣ የወረደች ነው። ቪዲዮ ላይ ፎቶ ላይ የምታዩት ከሆነ አይቀርብም እንጂ የተንጠለጠለች ናት። በቃ ለመቆረጥ በጣም ቅርብ የሆነች ነገር ናት። በጣም የምፈራው እኔ የሆነ በቃ ራሱ እጁ አፉ ስር ከቶት ያንን ነገር እንዲህ ሲጎትተው በጣም ነው እኔ ስቅጥጥ የሚለኝ። የመጀመሪያ ያየሁት ቀን የገነጠለው ወይም ደግሞ የተበጠሰ ነገር ነው የመሰለኝና የደነገጥኩት። እና ያቺ የተንጠለጠለችው ከጣቱ ጋር ትርፏ የተንጠለጠለችው የሆነ ክፍተት ነገር አለው። ያ ክፍተት ወይ በር ይቀረጥፈዋል ወይ የሆነ ነገር ያደርገዋል ብዬ እንጂ የማስበው ስጋቴ ያ ነው እንጂ ይቆረጥ የሚል እንኳን አይምሮዬ ስር የለም። ነገር ግን እንዲህ ቢጣበቅ ሐኪም ቤት ወስጄው ራሱ ባጣብቀው ደስተኛ ነበርኩኝ ከማስቆርጠው ይልቅ ማለት ነው። ስለዚህ ይሄ እንግዲህ የልጅ ስጦታ ነው ማለት ነው። ለማንኛውም እንግዲህ እስቲ ልጅ የምትወዱ እንኳን ለ10ኛ ወር አደረሰህ በሉት። እንግዲህ በሰላም እስቲ ለ1 አመቱ ያብቃንና እንግዲህ እናያለን። በነገራችን ላይ ማዕዱን ስቆርስ እና ይቅርታ እገባለሁ ወይም ደግሞ ቪዲዮ ቀርጻለሁ ብዬ ነበረ። ያው እንግዲህ ቀራጮቹ ምን እንደነካቸው አላውቅም፣ ቪዲዮን አላስገቡትም እላለሁ። ለማንኛውም እንግዲህ የዛሬ ቪዲዮ ይሄንን ይመስላል። በሌላ አዲስ ቪዲዮ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘው አሁንም በድጋሚ እንግዲህ የልጅ እጦት ያለባችሁ አላህ ሱብሃነሁ ወተዓላ መንታ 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 መንታውን ይስጣችሁ። በተለይ ደግሞ ስደት ላይ ያላችሁ እድሜያችን ሄደ በቃ ብላችሁ የምታስቡት በሰላም ወደ ሀገራችሁ ገብታችሁ የምትፈልጉትን ፈጣሪ አምላክ አሳክቶላችሁ ወደ ሀገራችሁ ገብታችሁ ልጃችሁን ወልዳችሁ አቅፋችሁ የምትስሙበትን ቀን ፈጣሪ ቅርብ ያደርግላችሁ እያልኩኝ እንግዲህ እኔው በዚህ እሰናበታለሁ። ኢትዮጵያ ሀገራችንን ሰላም ያደርጉልን። እንግዲህ አስተያየት ካላችሁ comment ላይ ጻፉልኝ። ያው በእኔ ተመልካቾቼ ጠፍተዋል፣ የት እንደጠፉ አላቅም፣ ግን ከመስራት ወደ ኋላ አልልም። ምናልባት አንድ ቀን ላገኛችሁ እችላለሁ፣ ለአንድ ቀን ልትመጡ ትችላላችሁ ብዬ ተስፋ አድርጋለሁኝና እንግዲህ አበሻ ተስፋ አይቆርጥም አይደል? እኔ ተስፋ አልቆርጥም። እንግዲህ እስካሁን እንግዲህ እየታገልኩ ነው ያለሁት። እንግዲህ share ምናምን የሚደራረጉት ሰዎች እኔ እንጃ ብቻ በዚህ እንኳን እመጣበታለሁ። ለማንኛውም እኔ በቃ በዚሁ ልሰናበት። ሰላም ክረሙልኝ፣ ሰላም ሰንብቱልኝ፣ ቸር ሰንብቱልኝ፣ ደህና ሁኑልኝ።